ከዚያ ተጉዘን እዚህ መጥተን ስለምንጨርስ እዚያው ላይ እንነሳለን ማለት ነው። ጥበበኛው ሰሎሞን በመጽሐፈ ተግሣጹ ምዕራፍ 3 ቁጥር 21 ላይ የተናገረው ኃይለ ቃል ነው። የወርቅና የብር ፈተናቸው እሳት ነው ይላል። የወርቅና የብር ፈተናቸው እሳት ነው ወይም በእሳት መፈተን ነው። እንግዲህ ወርቅና ብርነታቸው የሚታወቀው በእሳት ሲፈተኑ ሰባት ጊዜ ከከውር ወደ ከውር እየተዘዋወሩ ሲቀልጡ ከዚያ በኋላ ወርቅነታቸው ዛይላቸው ተወግዶ ወርቅነታቸውን የሚያሳድፈው ቀርቶ ንጹሕ ወርቅነታቸው የሚወጣበት እሳቱ ነው ማለት ነው። እና ከመ ብሩር ጽሩይ ዘአርሰንዎ በእሳት፣ በእሳት እንዳረሰሩት ወይም እንዳጋሉት ወርቅ ነው ይላል የእግዚአብሔር ቃል መዝሙረኛው ዳዊት ሲናገርና ምን ማለት ነው? ማዕድኑ የሚሆነውን ለይተው አባቶቻችን አፈሩን ሰባት ጊዜ ከከውር ወደ ከውር አስገብተው ሲያነጥሩት ብረት ይሆናል ይላሉ። ብረቱ ሲያነጥሩት ብር ይሆናል። ብሩ ሲነጥሩት ብር ይሆናል። ብሩ ደግሞ ሲያጠሩት ደግሞ ወደ ወርቅነት ያድጋል። እንደገና ደግሞ ራሱ የወርቅ ማዕድን ስላለ ከመሬት ላይ ተቆፍሮ የሚወጣበት አጋጣሚ አለና በተለይ በእሳት የነጠረ ወርቅ ጌጥ ይሆናል፣ ውበት ይሆናል፣ እንደፈለጉት ይሆናል። የሰማዕታት ጉዞ ይህን ይመስላል። ሰማዕታት በወርቅ ይመሰላሉ። ወርቅ ለጌጥ የሚሆነው በእሳት ሲፈተን እንደሆነ ሁሉ የሰማዕታት ጉዞ ራሳቸውን ፈቃዳቸውን አሸንፈው የሃይማኖት አደግሸኞች ወይም ጠላቶችን አሸንፈው ከዚያ በኋላ ደግሞ እከብር ባይ ልቡናቸውን አሸንፈው ሰማዕታት ይሆናሉ ማለት ነው። እንግዲህ ሰማዕታት የሰማዕትነት ጉዞ የሚጀምሩት መጀመሪያ ራሳቸውን በመካድ ነው። እነ ቅዱስ መርቆሬዎስ የክርስቶስ ወታደሮች የሆኑ የእነ ዳኪዎስን ወታደርነት ሲተዉ ነው። ያ ማለት ምን ማለት ነው? እግዚአብሔርን የማያውቁ ሰዎች በበዙበት ጊዜ እግዚአብሔርን እየሰበኩ መገኘት እጅግ በጣም አደገኛ ስለሆነ እና በዚህ በ3ኛው መቶ ክፍለ ዘመን ላይ እጅግ ከባባድ የነበሩ የሰማዕታት ወይም የአላውያን ነገሥታት መነሳት የሰማዕታት በብዛት ስለ ክርስቶስ መሞት የተገለጠበት ጊዜ ነው። ከዚያ መካከል አንዱ ቅዱስ መርቆሬዎስ፣ ሁለተኛው ቅዱስ ጊዮርጊስ የሰማዕትነቱን ጉዞ በገና በወጣትነቱ ይዞ ለመከራ ለችግር ተዳርጎ ግን ክርስቶስን በሕይወቱ የሰበከበት ጊዜ ነው። እንደምታስታውሱት ዘመኑ የልደት ወቅት ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ከሩቅ ምስራቅ ሀገር የመጡ ነገስታት፣ ሶስቱ ነገስታት ይዘው ከመጧቸው መካከል አንዱ ወርቅ ነው። ወርቅ ማምጣታቸው ምክንያት ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው፣ ወይም ደግሞ ሰማዕታት ገንዘቦች ናቸው ሲሉ ነው። የክርስቶስ መወለድ ወርቅን እንዳስመጣ ሁሉ የክርስቶስ አምላክነት ያስነሳቸው ብዙ ወርቆች አሉ። ከእነሱ መካከል ቅዱስ መርቆሬዎስ ነው። የቅዱስ መርቆሬዎስ የመጀመሪያ ሕይወቱ ከአባቱ የወረሰውን ስልጣን ወስዶ የአባቱ ስልጣን በአባቱ ተተክቶ የሮም መንግስት የጦር አዛዥ ሆኖ ይመራ የነበረ ታላቅ መሪ ነበረ። ግን እግዚአብሔርን የማያምን ሰው አገልጋይ ከመሆን የራሱ የእግዚአብሔር አገልጋይ መሆን እንደሚሻል የተሻለ እንደሆነ መርጦ ከዚያው ከመሪው ጀምሮ ነው ሰማዕትነቱን የጀመረው። ይሄ ደግሞ ከባድ ነው። ከሚያውቁት ሰው ጋር ከሚያውቁት ማህበረሰብ መካከል ተነስቶ ብዙ መሰናክሎች አሉ። አንተ ለምንድን ነው እንዲህ የምታደርግ? አንተ እንዲህ የማታደርግ፣ አንተ እንዲህ ብለህ የማታሳልፈው ጊዜው የሚሉ ወደ ኋላ ጎታቶች ብዙ በሆኑበት ተነስቶ ሰማዕትነትን የተቀበለ በዓመት ሶስት ጊዜ የተጋድሎ ዜና የሚነገርበት የሐምሌ መርቆሬዎስ በዓሉ በደንብ ይከበራል። ገድሉን የፈጸመበት በተለይ ከእሳት ገብቶ የወጣበት ጊዜ ወይም ቀን እንደሆነ ይነገርለታል። የህዳር መርቆሬዎስ በገድሉ እንደምናገኘው ብዙ ገድል የፈጸመበት በተለይ ደግሞ ይህንን የመከራ ዓለም ያሳለፈበት ጊዜ እንደሆነ ወይም ከዚህ ከመከራ ዓለም የተላቀቀበት የወጣበት ወደ ሞተለት ክርስቶስ የሄደበት ጊዜ እንደነበረ እንረዳለን። የዛሬው ዕለት ደግሞ እርሱ ከሞተ በኋላ ወይም በሰማዕትነት ይህን ዓለም ከተሰናበተ በኋላ ገድሉ ከፈጸመ በኋላ በ4ኛው መቶ ክፍለ ዘመን የተደረገውን ተአምር ነው ዛሬ የምናከብረው። ይህም ማለት በእውነቱ የአንድ ቤተሰብ ልጆች አምስት ወንዶች ልጆች አሉ። የአንድ ሰው ልጆች ናቸው። አምስቱም ካህናት ናቸው። በተለይ ደግሞ ሶስቱ ሊቃነ ጳጳሳት ናቸው። ባስልዮስና ጎርጎርዮስ። ባስልዮስና ጎርጎርዮስ ኡልያኖስ የሚባል ክርስቶስን የማያውቅ ክርስቶስን ሲሳደብ ሰምተው የቅዱስ መርቆሪዎስን ስዕል ቀና ብለው አይተው ሰማዕቱ ለክርስቶስ ይኸው አንተ የሞትክለትን ምስክር የሆንክለትን ክርስቶስን የሚሰድብ ተነሳ፣ ምን ትለዋለህ ሲሉ ወደነነ ስዕል ከመ ሆዘይ ስዕሉ እሺ ብሎ እነሱን እሺ ብሎ እስከ ፈረሱ ሄዶ የኡልያኖስን ጎኑ ወይም ልቡን በጦር ወግቶ ገድሎ ተመልሶ የጦሩ አፍ ደም እያንጠበጠበ የመጣበት ቀን ዛሬ እንደሆነ አባቶቻችን ይተርካሉና በረከቱን ያድለን። አሁን ከዚህ ሰማዕት የምንማረው ነገር ቢኖር ስለ እውነት መኖር፣ ስለ እውነት መሞት ከብዙ ኑሮ ይሻላል ይላሉ አባቶቻችን። እውነትን ተጋፍጦ ኖሮ ኋላም ስለ እውነት እየሰራ የኖረ ሰማዕት ነው። ወጣት ወንድሞቻችን፣ እህቶቻችን፣ አዛውንቶች ብትሆኑ በተለይ ደግሞ ቅዱስ መርቆሬዎስ በወጣትነቱ ስለሆነ ገድሉን የፈጸመው ዛሬ ሰረገላውን ስንገፋ በዓሉን ስናከብር ስንዘምር ውለናል። ጥሩ አደረግን አይደል? ጥሩ አድርገን አላደረግንም? ስለዚህ ጥሩ ስላደረጋችሁ ስለራሳችሁ አጨብጭቡ። እግዚአብሔር ይመስገን። ኃይሉን ብርታቱን የሰጣችሁ ሊቃውንቱ ሲያመሰግኑ አድረዋል ውለዋል። ይሄ ሁሉ ዋጋ የሚያሰጥ እንዲሆን ግን ክርስቲያኖች እንሁን። ምን እንሁን? ክርስቲያኖች እንሁን። ያ ማለት ክርስቲያን አይዋሽም፣ ክርስቲያን አይሰርቅም፣ ክርስቲያን አይቀጥፍም፣ ከስጋ ወደሙ አይርቅም፣ ዝሙተኛ ሱሰኛ አይሆንም። ይሄ የክርስትና መገለጫችን ነው። የእኛ ሰማዕትነትም ይሄ ነው። የእኛ ሰማዕትነትም ይሄ ነው። ወንድሞቻችን አደራችሁ ዛሬ የታቦቱን መክበሪያ ስትገፉ እንደዋላችሁ እንደገና ሂዳችሁ ድሃ እንዳትገፉበት በእጃችሁ አደራችሁ። ዛሬ ታቦቱን አስጠልላችሁ ፀሐይ እንዳይመታ ውላችኋል። ስለዚህ ወንድማችሁን ኃጢአት እንደዚህ ያሸፍኑት። በእውነቱ የእግዚአብሔር ፈቃድ ሆኖ ለዚህ በዓል ፈልገንም ይሁን እሱ ጠርቶን እንዲህ ተገኝተናል። ተመልሰን እንዳንረክስ የእግዚአብሔር አምላካችን ፈቃዱ ይሁን። መልእክታችን ይሄ ነው። እዚህ የመጣችሁ ክርስቲያኖች እንዲህ አሸብርቀን መምጣታችን ያስደስታል። እስኪ እንዲህ መቆማችን መንግሥተ ሰማያት ልትሰጥ ጌታችን በዕለተ ምጽአት በመጣ ጊዜ በቀኝና በግራ ባቆመ ጊዜ ማንኛችን ተገንጥለን እንቀር ይሆን? እግዚአብሔር ከዚያ ይሰውረን። ሁላችንም ምን እንፈልጋለን? በቀኝ መቆም አይደል? አትፈልጉም? ትፈልጋላችሁ። ስለዚህ ከዚህ በኋላ ዛሬ በቤተ ክርስቲያን እንደተገኛችሁ ሁሉ ጌታችን ሲመጣ በቀኙ የምንቆም ሆነን እንድንገኝ፣ እንዳንረክስ፣ እንድንቀደስ የእግዚአብሔር አምላካችን ፈቃዱ ይሁንልን። ሰማዕትነት ማለት ዛሬም ያለ ነው። ምክንያቱም ስለ ሰላም መኖር፣ ስለ እውነት መኖር፣ ቤተ ክርስቲያንን ሁልጊዜ ማገልገል እንዲህ በዓል ስለሆነ ብቻ አይደለም። ሌላው ዛሬ አንዱ ስናየው የዋልነው የቅዱስ መርቆሬዎስን የፈረሱን ታሪክ በተግባር ነው። ቤተ ክርስቲያናችን ሁሉንም ተግባራዊ አድርጋ ታሳያለች። ይሄንን ማበረታታትና ማሳደግ ያስፈልጋል። አንዳንድ ጊዜ ነገሮችን እንደዋዛ ማየትም ጥሩ አይደለም። በእውነቱ ለምን መሰላችሁ? የቅዱስ መርቆሬዎስ ፈረስ አንዱ ለስብከተ ወንጌል ዋጋ ከከፈሉ መካከል አንዱ ነው። ልብ በሉ። የቅዱስ መርቆሬዎስ ፈረስ በታሪካችን እንዲያውም አፋውንቱ አስተምሯል እንላለን አይደል? እና ሰማዕታቱ በፈረስ እየሄዱ ያገለግሉ የነበረ ስለምን ነው? ይህችን ብቻ ልንገራችሁና አልጨርስም። ፈረሶች ሲበሉ አይታችኋቸዋል? አሁን ግርዱን አምጥታችሁ እናንተ ፈረስ ስትጋልቡ የዋላችሁ ወንድሞቻችን በእውነቱ የኢትዮጵያዊነት መገለጫችሁ ነውና እንኳን ደስ ያላችሁ። በእውነት የእናንተ አባቶች አርበኞች ፈረስ ጉግስ እንዴት እንደሚለማመዱ ትንሽ ልንገራችሁ። ፈረስ ሲጋልቡ ፈረሱ እየሮጠ የሽምጥ እነሱ ከመሬት ከምድር አፈር ቆንጥረው ይነሱ ነበረ፣ ፈረሱ ሳይለቁት። አይገርምም? ፈረስ እየጋለቡ በመርፌ ቀዳዳ ዘሃ ያስገቡ ነበር። አይደንቁም? እናንተ ጦር ወርውራችሁ ሰው ስለመታችሁ ከእናንተ በላይ አባቶቻችሁ ሌላ ነበሩ። ፈረሱ እየጋለበ በመርፌ ቀዳዳ ክር ያስገቡ ነበር። ይሄ በጣም የሚደንቅ ነው። ፈረሱ እየጋለበ በፈረሱ ዙረው እንደገና ኮርቻው ላይ ይወጡ ነበር። ይሄ ብቻ አይደለም። ለጦርነት የሚሄደው ፈረስ ስለነበረ ፈረስ የሚጋልቡ ጀግኖች ጦር ወርውረው ጦሩ ከመድረሱ በፊት በፈረስ ሸምጠው ጦሩን በእጃቸው ያነሱ ነበር፣ መሬት ሳይነካ ማለት ነው። ይህንን ተለማምደው ነው ወደ አድዋ ይሄዱ የነበረው ማለት ነው። ይገባችኋል? ይሰማችኋል? ስለዚህ የእነሱን ሳትለቁ ቤተ ክርስቲያን በሀገር ጥበቃም በኩል እንዲህ ታጀግናለች። ይሄ ታሪካችን ነው። ጠላት ከአገር ጥሶ ደንበር አፍርሶ ሲመጣ ራሷ ቤተ ክርስቲያኗ ትከላከላለች፣ አይደለም ወታደሯ። ስለዚህ ያ የአባቶቻችን ታሪክም ሳይረሳ ይቀጥላልና ዛሬ ስትጋልቡት የዋላችሁ ፈረስ ቅዱስ መርቆሬዎስ የጋለበበት ፈረስ ነው። ይሄ በጣም ደስ የሚያሰኝ ነው። ቅዱስ ጊዮርጊስ የጋለበበት ፈረስ ነው። እነ ቅዱስ ቂርቆስ የሄዱበት ከቦታ ቦታ ዙረው ያስተማሩበት ፈረስ ነው ዛሬ የጋለባችሁ። ፈረስን ለምንድን ነው ሰማዕታቱ ለማስተማሪያነት የሚመርጡት ካላችሁኝ፣ እኛም ከፈረስ የምንማረው ስላለ ነው። ፈረስ ግርዱን ጠጠሩንና እህሉን አንድ ላይ አድርጋችሁ ገብሱና ጠጠሩን አደባልቃችሁ ብትሰጡት አንዲት ገብስ ሳትቀር በልቶ አንዲት ጠጠር አይበላም። በአፉ እያንጠረጠረ ነው የሚበላ። በአፉ እየመረጠ እየመረጠ በከንፈሩ ነው የሚበላ። አንተ ወንድሜ ኃጢአትና ጽድቅ ዓለም ላይ ተቀምጣላለች። እንደ ፈረሱ መርጠህ አንዲት ጽድቅ ሳትቀር ስራ፣ አንድ ኃጢአት ሳትገባ ኑር። እሺ፣ ይህን እንድታደርገው ያስተምራል። እና የፈረሱ አስተምሮ በነገራችሁ ላይ አሳ አጥማጅ እንኳን አሳ ራሱ መጥቶ ገብቶለት አራስ አሳ ፈልጎ ያወጣል አይደል? እና አሳ ሲገባ መልቀቅ ጥሩ አይደለምና ጠበቅ አድርገን አስጋሪዎቹ እንድንይዝ ማሳሰቢያ ነው። በሰላም ጊዜ ሁሉ ምንድን ነው የሚባለው? ሁሉ በጊዜ ሁሉ ጻድቅ በጊዜ ርቱዕ ይላሉ ሊቃውንቱ። ሁሉም ሰው በመልካም ጊዜ ቀና ነው። እንደዚህ ፈታኝ ነገር ሲመጣ ነው ሰማዕትነቱ የሚታወቀውና የሰማዕታት መበጠሪያቸው መንጠርጠሪያቸው እንዲህ መከበሪያቸው በእሳት በገድል ማለፍ ነው። የሰማዕቱን በረከት ያድለን።